السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን ውዶቼ፣ ኢንሻአላህ አሁንም በኬሚሴ ከተማ ነው ያመጣሁላችሁ። ኬሚሴ ማህበሩ ማህበሩ ያላችሁኝ እንግዲህ የላ ብቅ በሉ ፊላ መንደር ማለት ነው። ፊላ መንደርም ማህበሩ አምራች ሰፈርም ነው ያመጣሁላችሁ። ይህ የምታዩ ቤት ፊላ መንደር ነው ማለት ነው። ፊላ መንደር እሺ፣ ካሬው 180 ካሬ ነው። ዋጋው ደግሞ 1,500,000 ብር ነው የተባለው። 180 ካሬ ቦታ አለው። ቦታ ትርፍ ቦታ አለው። ይህንኑ የሚያክል የሚያስቀጥል ማለት ነው። ይህንን ባያክልም አነስ ያለች ያስቀጥላል። አንድ class በትልቁ ወይም ደግሞ በትናንሿ ሁለት class የሚያስቀጥል ቦታ አለው አሉ። እንዳ 180 ካሬ ነው እንደምታዩ። ቤቱ ደግሞ በትልቁ በር ስትገቡ ሶስት class አለ። በትንሿ ስትገቡ ለብቻው ደግሞ ሁለት class አለና አምስት class ቤት ነው። So ቦታም አለው። ይሄ የምታዩ ቦታ 180 ካሬ ፊላ መንደር የማህበሩ ዋጋው 1,500,000 ብር። እንግዲህ የምትፈልጉ ካላችሁ hello በሉኝ። ብዙዎቻችሁ ፊላ መንደር ስላላችሁን ደስ እንደሚላችሁ ተስፋ አለኝ። የላ እንግዲህ ሁሉንም ቤት ላሳያችሁ ኢንሻአላህ። እሺ የኔ ውዶች ወደ ቀጣይ ቤት አምጥተናል። አሁን ማህበር ላይ ነን ያለ ነው። ይሄ የምታዩት ጅምር የቡልኬት ቤት መሰረት ነው። ይሄ የምታዩት ኬሚሴ እዛው አምራች ሰፈር በሀብታሞች ሰፈር ነው ያለው። አብዛኛው እዛ የሀብታሞች ቤት ነው ያለው ቡልኬት ቤት ስለሆነ እና ዋጋው ደግሞ 1,700,000 ብር ነው። መሰረቱ ወጥቶለታል እና ማህበር ነው አምራች ማህበር ሰፈር መሰረት የወጣለት 180 ካሬ የቡልኬት ማለት ነው። ዋጋው ደግሞ 1,700,000 ብር ነው የተባለው ማለት ነው። እንግዲህ ተቀነሱም ተከራክራችሁ ታዩታላችሁ። አይታወቅም፣ ይቀንሳል አልተባልኩም እኔ ያው ሙምኪን ከቀነሱ ነው እንጂ የምላችሁ እና ይቀንሳል ብሎ አልተጻፈልኝም። ያው 1.7 ነው የተባልኩት። አምራች ሰፈር ህጋዊ ቡልኬት ሰፈር ነው እንደምታዩት። በአካባቢው ያሉት እንዳለ ሀብታሞች ቤት ናቸው፣ G+ ምናምን ናቸው። እና ይህን ቤት ገዝታችሁ እንግዲህ የቡልኬት ቤት መስራት ትችላላችሁ። አምራች ሰፈር ነው የሚገኘው ማህበር ማለት ነው። የላ ወደ ቀጣይ ቤትና ቦታ እናምራ። እሺ የኔ ውዶች ይህ የምታዩ ቤት ቅድም ለቅቄው ነበር ግን voice ያስገባውበት መስሎኝ ረስቼዋለሁ። Sorry እና ፍራንኩን አልተናገርኩም ነበርና ወደ ነግራችሁ ነው። እንደውም በጣም ነው የጓጓሁት ይህንን አቅም ያለው ሰው እንዲገዛው በጣም ምርጥ ሰፈር ላይ ስላለው ማለት ነው። እዚህ ሰፈር ቢገርማችሁ እዛው ኬሚሴ ነን። በዚህ ቪዲዮ ማሳችሁ ሁሉ አሁንም ኬሚሴ ነው። እዚህ ሰፈር የጭቃ ቤት እንኳን አንድ class 1,000 ብር ነው ማለት ነው። የቡልኬት ቤት ደግሞ 2,000 ብር ነው። ይህ ሰፈር የት መሰላችሁ? ትልቁ መስጊድ ያለ ይሄ የምታዩት ቤት ትልቁ መስጊድ ፊት ለፊት ነው። ከታች በኩል ፊት ለፊት ለፊት ናቸው እና አንድ class 2,000 ብር ነው የተከራየው። እዛው ኬሚሴ ነው። ካሬው 333 ካሬ ነው። ዋጋው 4,500,000 ብር ነው። 5 ሳንቲም አይቀንስም ብሎ ሰውየው አስጠንቅቋል። የፈለጉት ልጆች ነበሩና እኔ የማውቃቸው ለእነሱ ብለን ትንሽ የቀነሰ እንደው ብለን ነበር። ሰውየው አልቀንስም ብሏል። አይደለም ሌላ 100,000 ብር አይቀንስም ማለት ነው። እና ምንም አይቀንስም። 4,500,000 ብር የመጨረሻ ዋጋው። ካሬው ደግሞ 333 ካሬ ነው። በጣም ትልቅ ካሬ ነው። ይህን የሚያክል ቤት አለው። ሰፊ ግቢ ያለው ብዙ ግቢው በአትክልት ድምቅ ያለ ነው። እንደምታዩት ውጭ እንኳን ግንቡ አጥሩ በጣም ደስ በሚል መልኩና በስነ ስርዓት ነው የታጠረው። ቆንጆ በር ተገጥሞለታል። እንደምታዩት አሪፍ ሰፈር ላይ ነው። አንድ class 2,000 ብር ነው የተከራየው። ስለዚህ ይህን የመሰለ ቤት እንግዲህ አቅም ያላችሁ አያምልጣችሁ ማለት ነው። 4,500,000 ብር ያላችሁ እንግዲህ እስከ ደላላው ደግሞ ያው ከዛ በላይ ታውቃላችሁ። እና ይሄንን ያላችሁ ሰዎች እውነቴን ነው የምላችሁ እንዳያመልጣችሁ። ያው ብዙ ልጆች አቅም ያላችሁን እያየሁ ነው። እስከ 5 ሚሊዮን፣ እስከ 4 ሚሊዮን፣ እስከ 3 ሚሊዮን ምናምን እየገዛችሁን የመዳም ቅመሞች አለ የጨምርላችሁ ጀግኖች በጣም ነው የምታኮሩኝ። ስለዚህ ይሄንን ቤትም እንግዲህ አቅም ያላችሁ አሪፍ ሰፈር ላይ ነው ያለው። በቤት ኪራዩ ብቻ በቅርብ ጊዜ መመለስ ይቻላል እና እንግዲህ የኔ መሰለ ቤት አያመልጣችሁ። እኔ አቅም ቢኖረኝ በነገራችን ላይ አላሳልፈውም። ለምን በጣም የምወደው ሰፈርና ግቢው በጣም ትልቅ ነው። 333 ካሬ ማለት ይህን የሚያክል ቤት ይዘው አሁንም ደግሞ ትልቅ ቦታ አለው መስራት ይቻላል። አትክልት ሙሉ ለሙሉ አትክልት አለው እና ይሄን የመሰለ ቆንጆ ሰፈር ላይ ያለ ቆንጆ ቤት ውጩ አጥሩ ራሱ እዛ ሰፈር ከሁሉም ማለት ነው ለየት ተደርጎ በጥሩ ሁኔታ ነው የታጠረው። እንደዚህ አጥራችሁን በምታሳጥሩበት ሰዓት ብዙ እንትን ይፈጃል በር ማለት። እሺ ውዶችዬ ወደ ቀጣይ ቤት አምርተናል። ይህ የምታዩት ቤት ማሌሽ ድምፄን ቅድም ሳላስገባ ዋጋውን አልተናገርኩም፣ ግን ባለፈው ሳላሳያችሁ አልቀርም። ባነሳስቲያው ብዙ ቤቶች ስለሆነ የሚልኩልኝ ብዙ ጊዜ ማለት ነው። ወይ ዋጋውን በደንብ ልንገራችሁ። ይህ ቤት እኮ በጣም አሪፍ ቤት ነው እና አትዘንጉ። 3 ሚሊዮን የተባለው መቼም ብትጠራበት የሚሸጥ የለም ብዬ አስባለሁ። አንዳንዶቹ የማይቀንሱት አስቀድሞ አንቀንስም ብለው ይናገራሉ ማለት ነው። እና አልቀንስም እቀንሳለሁ አላለም ሰውየው። ስለዚህ ሄዳችሁ ተከራክራችሁ የቀነሰላችሁ ቀንሳችሁ መግዛት ይችላል። ሀታ ባይቀንስ እንኳን አይጎዳችሁ። 3 ሚሊዮን ነው፣ 180 ካሬ ነው። ፏዝንጥ ያለ ቤት ነው። ምንም ነገር የቀረው የጎደለው ነገር የለም። ሁሉ ነገሩ ያለቀለት ነው። እና የሚገኘው ደግሞ አምራች ሰፈር ነው፣ መንገድ ዳር ነው ማለት ነው መጀመሪያ ላይ። እና ይህን የመሰለ ቆንጆ ቤት አይለፋችሁ እላችኋለሁ ማለት ነው። አቅሞ ያላችሁ 3 ሚሊዮን በጣም ቀላል ነው ለዚህ ቤት። እሺ ውዶቼ፣ ቤትን በጣም ቆንጆ ቤት ነው። በጣም በቪዲዮ ማጠር አድርገው ልከውልናል። እንደውም የሆነ ሰው ይሄ ሰው አለበት ማለት ነው፣ ባለቤቱ መሰለኝ እያሳየው። እና ይሄ የምታዩት ቤት በጣም አሪፍ ቆንጆ ቤት ነው። በጣም ነው የሚመሻው የሚያማረኝ። እንደምታዩት አንዳንድ አትክልቶችም ተተክለውለታል። 180 ካሬ ላይ ያረፈ ከሚሴ ከተማ ፏዝንጥ ያለ ምንም ያልጎደለው ቤት ነው። ዙሪያውም ግንብ ተገንብቷል። ቆንጆ አጥር ተገጥሞለታል። በራም sorry። እና ይሄን የመሰለ ቆንጆ ቤት ደግሞ እስኪ ዋጋውን ልንገራችሁ። ይህም 3 ሚሊዮን ነው። ልክ እንደዛ የተባለው ተከራክራችሁ እዛው አስቀንሳችሁ መግዛት ትችላላችሁ።
እና ከድጃ ምን ያደርግልናል? እና ከድጃ ምን ያደርግልናል? እና ከድጃ ምን ያደርግልናል?
እድላችሁ መሞከር ነው። እና እንደዚህ ብር ያላችሁ ሰዎች ላይ እንደዚህ ቆንጆ ቤት ግዙ ውደቶቼ ማለት ነው። አቅሙ ያላችሁ ብዙ ልጆች እያየሁ ነው እና ይህን የመሳሰለ ቤት አያመልጣችሁ። እሺ ውዶቼ፣ ይህን ቤት ባለፈው ተሳስቼ 1.1 ብያችሁ ነበረ። ያው ግን ያው እናንተም ትረዳላችሁ። በ1.1 እንኳን የብሎኬት ቤት የጭቃ ቤትም የለ እና በስህተት መሆኑን ያው ይገባችኋል። ግን አንዳንድ ልጆች እንደዛ መስሏችሁ ያሰባችኋላችሁ። እና እሺ ይሄ ቤት ማለት ነው ካርታና ፕላን አለ ውዶቼ። ለምን ቃጩር ማህበር አቅሳ መስጂድ ጎን ነው ያለው። እሺ ፕላን የሌለው እንዳይመስላችሁ፣ ቃጩር የማህበር ነው። 180 ካሬ ነው ብዬ ነበረ። 200 ካሬ ነው አሉ እና 200 ካሬ ነው፣ ቃጩር ነው፣ ካርታና ፕላን አለው። ይህን የመሰለ ቤት አለው። ዋጋው ደግሞ 2,200,000 ብር አቅሳ መስጊድ ጋር ጎን ለጎን የተያያዘ ነው እና እንግዲህ ይህን የመሰለ ቤት አያመልጣችሁ። ዛሬ በደንብ ያብራራሁት ይመስለኛል። ማለት እኔ ማህበር ሲባል 180 ብቻ ስለሚመስለኝ፣ በፊተኛው ማህበር 180 ስለሚመስለኝ ግን አይደለም፣ 200 ነው ካሬ ብለዋል። እና አንድ እንግዲህ እሺ ውዶች፣ ይህን የመሰለ ቤት ጋር አምርተናል። እንግዲህ የምታዩት ቤት የአባ ገዳ ነው የሚገኘው። በጣም አሪፍ ቤት ነው። ካሬው ደግሞ 250 ካሬ ነው። ትልቅ ግቢ ነው። በጣም ከጎኑም ሌላ ብሎኬት ቤት የተሰራ ነው እና ዝንጥ ያለ ቆንጆ የብሎኬት ቤት ነው። አዲስ አይደለም፣ ትንሽ ቆየት ያለ ቢሆንም አሪፍ ቤት ነው። ወይባ ምናምን ምናምን ግቢው ያለው ትልቅ ግቢ፣ ሌላም ከዚህ የበለጠ ቤትም መስራት የምትችሉበት ቤት ነው። የተባለው ዋጋው 3,500,000 ብር ነው። ነገር ግን ተከራክራችሁ አስቀንሳችሁ እስከ 3 ሚሊዮንም ሊሆን ይችላል እና እንደዛ አስቀንሳችሁ መግዛት ትችላላችሁ። አቅሙ ያላችሁ አያመልጣችሁ። ቆንጆ ሰፈር ላይ ነው ያለው። በዚህ ላይ ትልቅ ካሬ ነው። Wow ብር ብቻ እንጂ በጣም አሪፍ አሪፍ ቤት እያቀረብኩላችሁ ነው። አሪፍ አሪፍ ሰፈር ላይ አላህ ብሩንም